ሌሎቹ ደግሞ ያሱ ያስተማራቸው ሌላውን ሲያስተምሩ እንደዚሁ እነዛ ደግሞ እያስተማሩ ትስልስሉ ሲባዛ አይቋረጥም። أو أجرى نهرا፣ ሌላው ደግሞ ሁለተኛው ለምሳሌ ምንጭን ያፈለቀ፣ ውሃ ለሰዎች እንዲጠቅም ቦይን የቀደደ፣ ያም እንደዚሁ። أو حفر بئرا፣ ሌላው ደግሞ በተለያየ በገጠር አካባቢዎች የተቸገሩ ወገኖች ይኖራሉ። ለነሱ ውሃ የሚቀዱበት እንዳይቸገሩ የጉድጓድ ውሃን ያወጣ፣ ወይንም ደግሞ أو غرس نخلا፣ አንድ ተምርን የተከለ ሰው፣ أو بنى مسجدا፣ ወይንም መስጅድን የገነባ ሰው፣ أو ورث مصحفا፣ ቁርአንን ገዝቶ መስጂድ ያስቀምጣል ሰውየው፣ ወይ መስጂድ ይገነባል። ያ ሰዎች ይሰግዱበታል፣ ይገለገላሉ፣ ዱዓ ያደርጉለታል። ያ መስጂድ እስካለ አጅሩ አይቋረጥም። ከዛም ባሻገር أو ورث مصحفا፣ ለምሳሌ አንድ ቁርአን ሁለት ቁርአን ገዝተን መስጂድ ውስጥ አስቀመጥን፣ ሰዎች የመጣ ሁላ እያነሱ ይማሩበታል። አጅሩ ሰውየውም ቢሞት ይሄድለታል ማለት ነው። أو ترك ولدا يستغفر له بعد موته። ሌላው ደግሞ ጥሩ ልጅ ወልዶ በጥሩ እንክብካቤ ያሳድገውና ያ ልጅ ምን ያደርጋል? ለአባቱ ዱዓ ያደርግለታል። ስለዚህ ይሄ ቀላል ነገር አይደለም። أيها الأحبة፣ ጊዜም መጠቀም አለብን። فلنستثمر الوقت ونشارك في الحسنات الجارية። እንደዚህ አይነቱ ታዲያ ቀጣይ የሆነውን መልካም ስራ፣ እኛ ቀብር ከገባን በኋላ የሚጠብቀን መልካም ስራ ለመስራት ጊዜያችንን መጠቀም አለብን። ለምሳሌ ورث مصحفا للمساجد والمراكز القرآن الكريم المعينة بتعليم المسلمين التلاوة، قم بإهداء المصحف للمسلمين። ሰውየው ከደመወዙ ላይ የተወሰነች ገንዘብ አድርጎ ቁርአንን ገዝቶ ማሰራጨት፣ እንደዚሁም ቁርአን የሚቀራውን ማሰራጨት፣ ይህም عبر وسائل التخزين التكنولوجية ቁርአንን በማባዛት የሚነበበውን በዋትሳፕም ይሁን በኮምፒውተርም ቢሆን በተለያዩ ነገሮች፣ ይህ ቀላል ነገር አይደለም። ለተለያዩ ጓደኛዎች፣ በስራ ቦታ፣ በጎረቤት፣ በሚተዋወቁ፣ በማንኛውም ሁኔታ ላይ መልካም ነገሮችን في جميع المال ገንዘቦችን ሰብስቦ የጉድጓድ ውሃን በመቆፈር ለደካማዎች የተለያዩ እስላማዊ ግንባታዎችን ማስገንባት የመሳሰሉ፣ ወጣ ህፃኖችን በማስተማር ላይ ሸሪዓዊ የሆነ ትምህርትን ይህን የመሳሰሉ ሁሉ መልካም ስራዎች ናቸው፣ የማንዘነጋቸው፣ ሊያመልጡን የማይገቡ أيها الأحبة። ሌላው المداومة على العمل الصالح። هناك الكثير من الآيات التي يتبعها المسلم الاغتنام الوقت، ومنها المداومة على العمل الصالح. በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ እንደተረጋገጠው አንድ ሰው መልካም እየሰራ ከሆነ ማቋረጥ የለበትም፣ በዛው መጠንከር መቻል አለበት። ያንን ካደረገ አላህ ስብሓነሁ ወተዓላ እሱን እየወደደው ይሄዳል ማለት ነው። ይህን ሲያወሩ فعن أم المؤمنين عائشة رضي الله تعالى عنها أن النبي صلى الله عليه وسلم كان يحتجز حصيرا بالليل فيصلي ويبسطه بالنهار فيجلس عليه، فجعل الناس يثوبون إلى النبي صلى الله عليه وسلم فيصلون بصلاته حتى كثر، فأقبل فقال: يا أيها الناس، خذوا من الأعمال ما تطيقون، فإن الله لا يمل حتى تملوا، وإن أحب الأعمال إلى الله ما دام وإن قل. አላህ ስብሓነሁ ወተዓላ ዘንድ ተወዳጁ መልካሙ ስራ ምንድን ነው? ትንሽ እንኳ ቢሆን በዛ ላይ የዘወተርን መሆን አለብን። ዛሬ ቁርአን አንድ ጁዝ ቀርተን እንደገና እስከ 2 ወር እስከ 3 ወር የምንተወው ከሆነ ይሄ ተገቢ አይደለም። በየቀኑ ትንሽ ትንሽ እያደረግን ብንቀራ ግን ያ ሙዳወማ የምናደርግበት ነገር በላጭ ነው። በዚህ ዙሪያ ላይ ቃለ ሰዒድ ብኑ ልሙሰየብ ረሒመሁላሁ ተዓላ፣ ሰዒድ ብኑ ልሙሰየብ ምን ይላሉ? አላህ ይዘንላቸውና ما فاتني التكبيرة الأولى منذ 50 سنة ይላሉ። ለ50 ዓመት ያክል አንድ ቀን እንኳ የመጀመሪያ ተክቢረተል ኢሕራም የሶላት አልፎኝ አያቅም፣ ቀድሜ መስጂድ እገኛለሁ ይላሉ ሰዒድ ብኑ ልሙሰየብ። وما نظرت في قفا رجل في الصلاة ይላሉ منذ 50 سنة። ሱብሓነላህ፣ አንድ ቀን እንኳ ለ50 ዓመት ያክል ማንም ቀድሞኝ አያቅም ይላሉ። ከፊት ለፊት ሰው አይቼ አላቅም። በቃ እንዳለ ምንድነው እሳቸው الصف الأول ይሆናሉ ማለት ነው። ሌላው ደግሞ أيها الأحبة التسويف፣ ነገ እናደርገዋለን፣ ከነገ ወዲያ እንሰራዋለን። ይሄም ማለት አጉል ተስፋ፣ ይሄ በጣም አደገኛ ነው። በዚህ ዙሪያ ላይ أيها الأحبة قال الإمام ሐሰኑ ልበስሪይ رحمه الله تعالى ምን ይላሉ? ለምን መቼ እንደምንሞት አናውቀውም። ሐሰኑ ልበስሪይ ምንድን ነው የሚሉት? الدنيا ثلاثة أيام፣ ዱንያ በሙሉ ስትታሰብ 3 ቀን ብቻ ነች ይላሉ። أيام أما الأمس ይላሉ። أما الأمس فقد ذهب بما فيه፣ የትላንትናው ቀን የያዘውን ሄዶ ይዞ ሄዷል። وأما غدا የነገው ቀንማ فلعلك لا تدركه፣ አይታወቅም፣ ልታገኘውም ላታገኘውም ትችላለህ። ነገ ሰራዋለሁ ብለክ አትዳከም፣ ሰነፍ አትሁን ይላሉ። وأما اليوم فلك فاعمل فيه፣ የትላንትናው አመለጠህ፣ የያዘውን የሰራህበትን ሰርቶ ይመለስልኛል ብለህ ፍርጥ ዝልል ብትል አታገኘውም። የነገውን ቀን ደግሞ ትድረስበት አትድረስበት የምታውቀው ነገር የለህም። አንተ አለኝ የምትለው ቀን ዛሬ ያለህበት ነውና እሱን በደንብ አድርገህ ስራበት፣ ጊዜህን አታቃጥል ይላሉ። ስለዚህ أيها الأحبة كم من إنسان خرج يقود سيارته ورجع به محمولا፣ ስንትና ስንት የምናውቃቸው ሰዎች ናቸው መኪናቸውን እየነዱ ከቤት ይመጣሉ፣ ሰዎች ተሸክመዋቸው ይመለሳሉ። على الأكتاف በሰዎች ትከሻ ይመለሳሉ፣ ሞተው ማለት ነው በ accident። ምንድነው ታዲያ ጊዜ የሚያስተማምነን ይህን ነገር እንሰራዋለን ብለን የምንልበት? በራሳችን እኮ መቼ እንደምንሞት የሚያስተማምነን ነገር የለም። وكم من إنسان خرج من أهله يقول هيئوا لي طعام الغداء أو العشاء ولكن لم يأكلوه። ስንትና ስንቶች ናቸው ለቤተሰቦቹ ለ family ው ምሳ ወይም ራት አዘጋጁልኝ ብሎ ሳይበላው በዛው የቀረ። وكم من إنسان ስንትና ስንት ሰው ነው ያለው لبس قميصه وزر عذارته ولم يفكها إلا الغاسل يغسله። ስንትና ስንት ልብሱን ለብሶ ይወጣል። የለበሰውን ልብስ ከፈን የሚያጥቡ ሰዎች ናቸው የሚያወልቁለት፣ እሱ ሳያወልቀው።
هذا أمر مشاهد بحوادث بغتة. فانظر الآن وفكر على أي حال تموت። በምን አይነት መልኩ ዱንያን ለቀን እንደምንሄድ አናውቅምና ማስተንተን ግድ ይለናል። أيها الأحبة። ስለዚህ ጊዜያችንን መጠቀም አለብን። ጊዜን ከመጠቀም አንጻር አላህ سبحانه وتعالى በሱረቱል በቀራ በአንቀጽ 148 ላይ ይነግረናል። فاستبقوا الخيرات ይለናል። ተሽቀዳደሙ إلى الجنات ማለት ነው። أعلى خلق الدرجة والخيرات تشمل جميع الفرائض والنوافل ብዙ ነገሮችን ይሰበስባሉ። ኸይራት ብሎ ማለት ሶላትን የመሰለ፣ ጾምን የመሰለ፣ ዘካን የመሰለ፣ ሐጅን የመሰለ፣ ዑምራን የመሰለ፣ ጅሃድን የመሰለ፣ እንደዚሁም ደግሞ የተለያዩ ጥቅማ ጥቅሞችን የመሰለ እነዚህ ሁሉ ኸይራት ናቸው። أحبتي في الله። በዚህ ዙሪያ ላይ ሰሓባ እንዴት ነበሩ? فعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم። አቡ ሁረይራ ነቢዩ عليه الصلاة والسلام ብለዋሉ ይላሉ። من أصبح منكم اليوم صائما ብለው ይጠይቃሉ ሰሓቦችን። قالوا أبو بكر أنا፣ አቡበከር እኔ ነኝ ይላሉ። قال أنا. فمن عاد منكم اليوم مريضا፣ እስኪ ዛሬ የታመመን ማን ነው ያየው ብለው ሲጠይቁ قال أبو بكر أنا፣ እኔ ነኝ አሉ አቡበከር። فقال رسول الله صلى الله عليه وسلم: ما اجتمعن في امرئ إلا دخل الجنة። ይህን ሁላ ያደረገ ሰው ጀነት ነው የሚገባው አሉ ማለት ነው። ስለዚህ أيها الأحبة ምንም ነገር ሆነ ምንም ሆነ ጊዜያችንን አላግባብ ማባከን የለብንም። እድሜያችን ዝም ብሎ መሄድ የለበትም። ጠንካሮች ሆነን اغتنام الفرصة ማድረግ መቻል አለብን። መዘንጋት የሚባለው ነገር የለም። نسأل الله الكريم الغنيمة من كل بر والسلامة من كل إثم። አላህ سبحانه وتعالى መልካም ነገሮችን ሁሉ ይወፍቀን፣ ከመጥፎ ነገሮች ሁሉ አላህ ይጠብቀን። ይህ ቪዲዮ የደረሳችሁ ሁላችሁም ለወገኖቻችን live ገብተው ላላዩ ላልደረሳቸው እችኑ አዳምጠው አላህ سبحانه وتعالى አጅር ሊከትብልን ዘንድ ሁላችሁም share አድርጉ እላለሁኝ። نسأل الله الكريم الغنيمة من كل بر والسلامة من كل إثم، والحمد لله رب العالمين، ونصلي ونسلم على سيدنا محمد صلى الله عليه وسلم وعلى آله وصحبه أجمعين ومن تبعه بإحسان إلى يوم الدين. هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.